ክብርና ምስጋና ለሕያው አምላካችን ይሁን። የተወደዳችሁ ቅዱሳን ጸጋ ይብዛላችሁ። እንዴት ናችሁ? እንደምን ከረማችሁ? በሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያንና ኤርትራውያን ወገኖች፣ የእውነት አምድ የዩቲዩብ ቻናል ቤተሰቦቻችን ጸጋና ሰላም በያላችሁበት ይብዛላችሁ። እንግዲህ በዚህ ሰዓት ሁልጊዜም ተከታታይ ትምህርት የምናጠናበት ክፍለ ጊዜ ነው። የደቀ መዝሙርነትን ትምህርት ጀምረናል። በደቀ መዝሙርነት ትምህርታችን ባለፈው ሳምንት የደቀ መዛሙርትነት ወይም የደቀ መዝሙርነት መለኪያ መስፈርቶቹን እየተመለከትን ነበር። ከነዛ መካከል ባለፈው ጊዜ ካነሳነው አንድ ደቀ መዝሙር ትምክህቱ ጌታ ኢየሱስ ነው ብለን አንስተናል። ትምክህቱ ጌታ ኢየሱስ ነው። ምክንያቱም አንድ አማኝ ወይም ደቀ መዝሙር አለኝ በሚለው ሃይማኖት፣ አለኝ በሚለው ቤተሰብ፣ አለኝ በሚለው ስርዓት፣ አለኝ በሚለው ወግ፣ አለኝ በሚለው እውቀት፣ አለኝ በሚለው ማንኛውም ነገር ሊተማመን አይችልም። ምክንያቱም ደቀ መዝሙሩ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ባለኝ እምነት የምኖረው ነው ነው የሚለው። ለጽድቁ እንኳን የሚመካው በክርስቶስ ኢየሱስ ላይ ነው። ምክንያቱም እኔ ዓለም ለእኔ እኔም ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል በቀር ትምክህት ከኔ ይራቅ ነው ደቀ መዝሙር የሚለው። ስለዚህ ትምክህቱ ጌታ ኢየሱስና አምላኩ እግዚአብሔር ነው ብለናል። በሌላ ሁኔታ ደግሞ ስንመለከት አንድ ደቀ መዝሙር ወደኋላ ሊያፈገፍግ አይችልም ብለንም አይተናል። ምክንያቱም ወደኋላ ቢያፈገፍግ ነፍሴ ደበሱ ደስ አይላትም እንደተባለው ነፍሳቸውን ሊያድኑ ከሚያምኑት እንጂ ወደ ጥፋት ከሚያፈገፍጉቱ ስላልሆነ አንድ ደቀ መዝሙር እውነተኛ እምነቱን የሚያስረግጠው ወይም የሚያረጋግጠው ባለማፈግፈግ ነው። ምክንያቱም ምንም ወደኋላ የሚያስመኘው ወደኋላ የሚያጓጓው የሚስበው ምንም ነገር የለምና ደቀ መዝሙር ከጌታ ውጭ ፊቱን ለዓለም ሊያሳይ ወይም ወደ ዓለም ሊመለስ አይችልም። ክብር ለጌታ ይሁን። በሶስተኛ ደረጃ ባለፈው የተነጋገርነው አንድ አማኝ ወይም እውነተኛ ደቀ መዝሙር ቅድስናውን ይጠብቃል ብለናል። ይኸውላችሁ ቅድስና በጣም አስፈላጊ ነው። ነገር ግን ቅዱሳን ራሳችንን ቅዱሳን ማድረግ አንችልም። ራሱ ቅዱስ ከመሆን ነው ክርስትናን የጀመርነው። ከመቀደስ ነው ክርስትናን የጀመርነው። የተቀደስነው በሚቀድሰው በክቡር በክርስቶስ ኢየሱስ ላይ ባለን እምነት ነው። ምክንያቱም እሱ ይቀድሳል፣ ያነጻል፣ ያከብራል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ተብሎ እንደተጻፈ ከኃጢአት ሁሉ ነጽተን የተቀደስነው በኢየሱስ ደም ነው። የተቀደስነው ወይም የተለየነው እኛ ግን ምን እናደርጋለን? እንደገና በኑሯችን ከሌሎች እንለያለን። ከሌሎች እንለያለን። ባለፈው ስንመካከር እንደነበረው እግዚአብሔር ለራሱ የሆኑትን ነገሮች ይለያል፣ ከስፍራ እስከ ዕቃዎች ድረስ ይለያል ብለናል። በብሉይ ኪዳን እንደዛ ሆኖ ተመልክተናል። ዛሬ ደግሞ እኛን ለይቶናል። እድሜያችን ተመሳሳይ ከሆኑ ከሌሎች ሰዎች ጋር ብንተያይ፣ እንደኛ ከሆኑ ከሌሎች ሰዎች ጋር ብንተያይ፣ በቁመት፣ በውፍረት፣ በደሞዝ ወይንም ደግሞ ቤተሰብ በመመስረት ልጅ በመውለድ እንደ ሌሎቹ ሁሉ ሰዎች በዚህ ዓለም ላይ ብንኖርም፣ ይሁን እንጂ ግን እኛ ከሰዎች የተለየን ነን። ያ የተለየ ያደረገን ነገር ቅዱሱ ስለቀደሰ ነው፣ ለገዛ እግዚአብሔር ስለተለየን ነው። ስለዚህ እኛ ለእግዚአብሔር የክብር ዕቃዎች ነን። ሐዋርያው ጳውሎስ ስሜን የሚሸከም ምርጥ ዕቃ እንደተባለ ስሙን የተሸከምን ምርጥ ዕቃዎች ነን እኛ። ስለዚህ ለዛ ነው በንግግራችን፣ በአስተሳሰባችን፣ በሕይወታችን፣ በትዳራችን፣ በልጅ አስተዳደግ ቢሆን፣ በስራ ቦታ ቢሆን፣ በትምህርት ቤት ቢሆን፣ በንግድ ስፍራ ቢሆን፣ በማንኛውም ሁኔታ እንደተለዩ ሕዝቦች የምንኖረው። ምክንያቱም እርኩሰትን አትንኩ ስለተባለ፣ ከመካከላቸው ውጡ የተለያችሁ ሁኑ እኔ አባት ሆናችኋለሁ ስላለን፣ እርሱ አባታችን ስለሆነ እኛ ደግሞ ልጆቹ ስለሆነ፣ እርሱ አምላካችን እኛ ደግሞ ሕዝቡ ስለሆነን ለእግዚአብሔር በሚመጥን ኑሮ የምንኖር የተለየን ቅዱሳን መሆናችንን ተነጋግረናል። ክብር ለጌታ ይሁን። ዛሬ የተወሰኑ ክፍሎችን ለመጨመር ነው የደቀ መዝሙርነት መለኪያ ላይ የምናየው። ደቀ መዝሙር በሌላ ሁኔታ ለቃሉ የተለየ ነው፣ ወይም ደግሞ ለቃሉ የተለየ ትርጉምና አክብሮት ይሰጣል። መጽሐፍ ቅዱስ የሕይወት መመሪያ መጽሐፍ ነው።
ከዚህ ዓለም ባሻገር ያለውን ዓለም አሻግረን የምናይበት መነጽር ነው መጽሐፍ ቅዱስ። መጽሐፍ ቅዱስ የሕያው እግዚአብሔር ቃል ነው። አማኞች ሁሉ ሊታዘዙት ይገባቸዋል። የሕያው እግዚአብሔር ቃል ስለሆነ መጽሐፍ ቅዱስ። ልብ አድርጉ ቅዱሳን፣ ጌታ ኢየሱስ ለመጽሐፍቱ ልዩ ትኩረት እንደሰጠ ታስታውሳላችሁ። ስለ እኔ ጌታ ኢየሱስ ያለን ስለ እኔ በሕግ መጽሐፍ በትንቢትና በመዝሙራት ምን እንደተባለ አልሰማችሁም ወይ ይላል ሉቃስ ምዕራፍ 24 ላይ። ስለዚህ ደቀ መዝሙር ለእግዚአብሔር ቃል ልዩ የሆነ ትኩረት አለው። ኢየሱስ ራሱ ከመጽሐፍት እየጠቀሰ ያስረዳ ነበር ተብሎ ተጽፏል። እዚህ መጽሐፍ ቅዱስ ልዩ ስፍራ አለው በአማኞች ዘንድ። ደቀ መዛሙርቱ ይጠቀሙት ነበር፣ ሐዋርያት ይጠቀሙት ነበር፣ ጌታ ኢየሱስ ራሱ ይጠቀመው ነበር። ስለዚህ መጽሐፍ ቅዱስ ባለስልጣን መጽሐፍ ነው። የትኛውም እንቅስቃሴ፣ የትኛውም ትምህርት፣ የትኛውም ልምምድ፣ የትኛውም ነገር ከቤተ እምነታችን በላይ ነው። መጽሐፍ ቅዱስ ከቤተ እምነታችን በላይ ነው። መጽሐፍ ቅዱስ ከልምምዳችን በላይ ነው። ለዚህ ነው በመጽሐፍ ቅዱስ ከየትኛውም የቤተ ክርስቲያን ትምህርትና ስልጣን በላይ እንደሆነ የምንገነዘበው። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ተመልከቱ ምን እንደሚል። እንደ ሰው ልማድ አንዋጋም፣ የጦር ዕቃችንም ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮንም ሁሉ እንማርካለን። መታዘዛችን በተፈጸመ ጊዜ አለመታዘዝን ልንበቀል ተዘጋጅተናል ይላል። ስለዚህ የጦር ዕቃችን የእግዚአብሔር ቃል ነው። ታስታውሱ እንደሆነ የእግዚአብሔር ቃል ሰይፍ ነው ተብሏል እዛ ኤፌሶን 6 ላይ። ስለዚህ የእግዚአብሔር ቃል እንደ ሰይፍ ከመሆኑ የተነሳ እኛ ወይም ደቀ መዛሙርት እውነተኛ ክርስቲያኖች ለመጽሐፍ ቅዱስ ስልጣን ቅድሚያ ይሰጣሉ። የሕያው እግዚአብሔር ቃል ትእዛዝ ስለሆነ የእግዚአብሔር ቃል ላዘዘን መታዘዝ፣ ለከለከለን መከልከል፣ ያለውን እሺ ማለት፣ ያላለውን እምቢ ብሎ ከዛ መለየት ያስፈልገናል። ምክንያቱም ወገኖቼ ሆይ የእግዚአብሔር ቃል እንደ ሰው ቃል አይደለም፣ የሕያው አምላካችን ቃል ስለሆነ የአንድ ሰው የደቀ መዝሙርነቱ እውነተኝነት ደግሞ የሚታወቀው ለእግዚአብሔር ቃል በሚሰጠው ክብር ነው። ያ ብቻ አይደለም። ደቀ መዝሙር ምንድን ነው ካላችሁኝ፣ ራሱን የካደ ነው፣ ብዙ ፍሬም ያለው ነው። እንደገና ደግሞ ጌታ ኢየሱስን የሚመስል ነው። እነዚህ ሁሉ መገለጫ ባህሪያቱ ናቸው። በተለየ ግን አንድ ነገር ላይ ትኩረት እንድናደርግ እፈልጋለሁ። ወደ መጨረሻው ላይ ደቀ መዝሙር በጌታው ላይ በመታመን ማመኑን የሚያረጋግጥ ነው። ይኸውላችሁ እምነት የዳንበት እምነት አለ፣ ዳግመኛ የተወለድንበት እምነት አለ፣ እንደገና በየቀኑ የምንኖርበት ደግሞ እምነት አለ። አንድ ጊዜ የዳንበት እምነት ብቻ ሳይሆን በየቀኑ ላለ ሕይወት እግዚአብሔርን መታመን። ደቀ መዝሙር በየቀኑ ባለ የሕይወት ኑሮ ላይ ጌታ ኢየሱስን ያምነዋል፣ በእርሱ ይተማመናል፣ በእርሱ ይደገፋል፣ በእርሱ ይጸናል። ይሄ ደቀ መዝሙርነት መገለጫ ባህሪ ጠባዩ ነው። ሐዋርያው ጳውሎስ የሐዋርያት ሥራ ምዕራፍ 27 ላይ ያለውን ታስታውሱ እንደሆን የሐዋርያት ሥራ ምዕራፍ 27 ላይ ቁጥር 23 በታላቅ የሆነ የአውራቂስ ንፋስ ተነስቶ መርከቢቱን በገለባበጣት ጊዜና አንድ እንጨት ብቻ በዚያ በተረፈ ጊዜ ሐዋርያው ጳውሎስ ያለውን ታስታውሱ እንደሆን የእርሱ የምሆንና ደግሞም የማመልከው እግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና ይላል። እንደተናገረኝ እንዲሁ ይሆናል፣ እንደተናገረኝ ይሆናል የሚል የደቀ መዝሙርነት እምነት በቀን ለቀን የሕይወታችን መንገድ ላይ ማዳበር አለብን። እግዚአብሔር ለአውሬ አሳልፎ እንደማይሰጠን፣ ኢየሱስ ከእጁ እንደማይነጥቀን፣ በታላቅ ኃይል እንደሚጠብቀን፣ ማንነቱ ትልቅ ሉዓላዊ እንደሆነ፣ ጌታና ገዢ እንደሆነ በእርሱ መተማመን፣ ይሄ የደቀ መዝሙርነት ባህሪ ነው። የደቀ መዝሙርነት ባህሪ ነው። እግዚአብሔርን አምነዋለሁ የሚል። ስለዚህ አንዱ የደቀ መዝሙርነት መለኪያው የሚያምነው አምላኩ ላይ ያለው መደገፍ ያለው እምነት ያለው ጽናት ያለው ብርታት ነው። ደቀ መዝሙር በጌታው ላይ ፍጹም ምን ያለ የተደገፈና እሱን የሚያምን ነው። በሌላ ሁኔታ ደግሞ ደቀ መዝሙር ብዙ ፍሬ የሚያፈራ ነው። ደቀ መዝሙር አስተማሪው ማን መሆኑን ወይም ከየትኛው ምንጭ እንደጠጣ የሚናገረው በፍሬው ነው። ምክንያቱም ከፍሬያቸው ታውቋቸዋላችሁ ስለሚል ጌታ። ኮምጣጣ ግንድ ያለው ቆምጣጣ ፍሬ ያፈራል። ጣፋጭ ግንድ ያለው ጣፋጭ ፍሬ ያፈራል። ስለዚህ ደቀ መዝሙር በሕይወቱ ውስጥ ጣፋጭ ከሆነው ጌታ ጋር የተገናኘ ከሆነ በእርግጥም ጣፋጭ ፍሬ ያፈራል። ኮምጣጣ ፍሬ ካለው ከጠላት ጋር የወገነ ከሆነ ያንን ኮምጣጣ ፍሬ። በሕይወታችን ውስጥ በኑሯችን ውስጥ ምን አይነት ስብዕና ነው ያለን? የደቀ መዝሙርነት ሕይወት ያለው አማኝ የሚታወቀው በፍሬው ነው። ለዛ ነው ከፍሬያቸው ታውቋቸዋላችሁ የሚለው ጌታ ኢየሱስ። ከማን ጋር መሆናችን ይታወቃል። የዮሐንስ ወንጌል ምዕራፍ 15 ላይ ብንመለከት በእኔ ብትኖሩ ታፈራላችሁ ነው የሚለው። በእኔ ባትኖሩ ግን አትችሉም ነው። ስለዚህ እሱ የወይን ግንድ ነው። በወይኑ ግንድ ላይ የተጣበቅን እኛ ጣፋጭ ፍሬን ለሌላው እንሰጣለን ወይም እናፈራለን። ስለዚህ ከፍሬ ፍሬ ፍሬ የደቀ መዛሙርትነት ማረጋገጫችን ነው። ታስታውሱ እንደሆን የማቴዎስ ወንጌል ምዕራፍ 7 ላይ ጌታ ኢየሱስ እንዲያስተምሮ ነበረ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። ስለዚህ ከመልካሙ ዛፍ ጋር ከወይኑ ግንድ ጋር ከተጣበቅን ፍሬያችን መልካም ይሆናል። እንደገናም ደግሞ ክፉ ከሆነ ዛፍ ደግሞ ከተገናኘን እንዲሁ ፍሬያችን ምን ይሆናል? የከፋ ይሆናል። ስለዚህ የማን መሆናችንን የምናሳውቀው ወይም የማን መሆናችንን የምንናገረው አንዱ በፍሬያችን ነው፣ በፍሬያችን ነው። ስለዚህ ይሄ የደቀ መዝሙርነት መለያ ባህሪ ነው። የደቀ መዝሙርነት መለያ ጠባይ ነው። ለዚህ ነው በዚህ ፍሬ ውስጥ ኢየሱስን ወይም ጌታን የመምሰል ኑሮ የምንኖረው። ከኢየሱስ ጋር የተጣበቅን ከሆነና እውነተኛ ደቀ መዛሙርት ከሆንን እነዚህ መለኪያዎች ሕይወታችን ውስጥ መስራት ይኖርባቸዋል። ተመልከቱ፣ በራሳችን አንመካም። አለን በምንለው በማንኛውም ነገር አንመካም። ይሄ የደቀ መዝሙርነት ባህሪ ነው። ወደኋላም አያፈገፍግም። ቅድስና ይኖረዋል። እንደገና ደግሞ መጽሐፍ ቅዱስን የሕይወቱ ባለስልጣን መጽሐፍ ያደርጋል፣ ወይም መመሪያ መጽሐፉ መጽሐፍ ቅዱስ ይሆናል። መጽሐፍ ቅዱስ ሲል ይላል፣ ካላለ ዝም ይላል። ያም ብቻ አይደለም፣ መልካም ፍሬ ያፈራል። ያም ብቻ አይደለም፣ ኢየሱስን ለመምሰል ይተጋል። ራስን በመካድ ይገለጣል። በምድረ በዳም ጌታውን ያምናል። ይሄ የደቀ መዝሙርነት መለያ ባህሪ ነው። ይሄ አንድን ደቀ መዝሙር ደቀ መዝሙር ነው ለማለት መለኪያው፣ መስፈርቱ፣ ቱንቢው ሆኖ ነው የምናገኘው። ክብር ለጌታ ይሁን። በሌላ ሁኔታ እኛ የክርስቶስ ኢየሱስ ደቀ መዛሙርት ሌላ የሚጠበቅብን ምንድን ነው ካላችሁኝ፣ እምነትን ለሌላው ማካፈል አለብን። ደቀ መዝሙር ያየውን ብርሃን ውጦ ዝም አይልም። የበላውን የጠጣውን ያወራል፣ ይናገራል። የበራለትን ብርሃን ለሌላው ይገልጣል። ለዚህ ነው በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ምን ይላል? ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውና የተመለከትነውን እጆቻችን የዳሰሱትን እናወራችኋለን። ደቀ መዝሙር ምን ያደርጋል? ያወራል። በጨለማ ላለው፣ በሞት ጥላ ውስጥ ላለው ሰው፣ እስራትና ጭንቀት ችግር ውስጥ ላለው ሰው ደቀ መዝሙር ብርሃን መጥቷል፣ ብርሃን ሆኗል፣ በብርሃኑ እመን፣ ከጨለማ እስራት ነፃ ውጣ እያለ ይመሰክራል። ይሄ በጣም አስደናቂ ነው። እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ለምን እንደተጠራን ተመልከቱ። እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ናችሁ ይለናል እግዚአብሔር ቃል። ስለዚህ ከጨለማ ወደሚደነቅ ብርሃኑ የተጠራን እኛ ብርሃኑን እናውጀዋለን ወይም እንናገረዋለን። አያችሁ፣ በጎነቱን እንድንናገር ነው የተጠራ ነው። ኢየሱስ እኮ በጎ ነው። እግዚአብሔር በጎ ነው፣ ቸር ነው፣ መሐሪ ነው፣ ይቅር ባይ ነው፣ ፈዋሽ ነው፣ ጠጋኝ ነው፣ ፍቅር ነው እያልን ስለዚህ እንድንናገርም ጭምር ተጠርተናል። ክብር ለጌታ ይሁን። ስለዚህ አያችሁ፣ በጎነቱን እንድንናገር የተመረጠን ትውልድ የንጉሥ ካህናት ስለሆንን ደቀ መዛሙርት ስለሆነን ምን እናደርጋለን ከተባለ በጎነቱን እንናገራለን። ምን እንባላለን እኛ ካላችሁ መጽሐፍ ቅዱስ እኛን ምን ይለናል? የማቴዎስ ወንጌል ምዕራፍ 13 ላይ የመንግስተ ሰማያት ደቀ መዝሙር ተብለን የተጠቀስነው እኛ ቁጥር 52 ስለዚህ እርሱም ስለዚህ የመንግስተ ሰማያት ደቀ መዝሙር የሆነ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል ነው የሚለን። የቃሉ ምን ደቀ መዝሙር ጸሐፊ ተብለናል። ጸሐፊና ደቀ መዝሙር። ጸሐፍት ምን ያደርጋሉ? ሕጉን ይናገራሉ አይደል? ሕጉን ያውጃሉ፣ ሕጉን ይመሰክራሉ፣ ሕጉን ይናገሩታል ለሌሎች። እኛ ሕጉን ለሌሎች አሁን እነዛ የብሉይ ኪዳን ጸሐፊ የተባሉት ይሄ ፈሪሳውያን፣ ጸሐፍት፣ ሰዱቃውያን የሚባሉት እንዳሉ ታውቃላችሁና ጸሐፊዎች ስራቸው ምንድን ነው? ጸሐፍት ሕጉን ማስጠበቅ ነው አይደል? ግን እነሱ ምንድን ነው የሚያደርጉት? በጣታቸው እንኳን ሊነኩት የማይፈልጉትን በሌላው ላይ ይጭናሉ። ደረቅ የሆነ ነገር ያስተምራሉ። እኛ ግን ምንድን ነው እየጠበቅን ቃሉን የምስራቹን እየተናገርን በጎነቱን እያወጅን እንናገራለን፣ እናስተምራለን። ይሄ ትንቢቱን ከፍጻሜው ጋራ፣ አካሉን ከጥላው ጋራ፣ ምሳሌውን ከእውነተኛው ጋራ ይሄንን ለሌላው የምንናገር ነን። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን ብርሃን በርቶልን ዝም ማለት አንችልም። ስለዚህ የደቀ መዝሙር ሕይወት አንዱ ብርሃኑን ምን ማለት ነው? ማወጅ መናገር ነው። በጎነቱን ማወጅ መናገር ነው። በጨለማ ስርዓት ውስጥ ያሉት እንዲፈቱ መስበክ መናገር ነው። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። የተወደዳችሁ ቅዱሳን፣ ስለዚህ እነዚህን መለኪያዎች ሕይወታችን ላይ በማምጣት እኔ ከዚህ ቃል አንጻር በእርግጥ ደቀ መዝሙር ሆኛለሁ ወይ ብለን ራሳችንን መፈተሽ ይኖርብናል። በጎነቱን የምንናገር ለእሱ ቃል የተሸነፍን መሆናችንን በማየት ይህንን በሕይወታችን እንድናደርግ ጌታ ይርዳን። የጌታ ጸጋና ሰላም ከእናንተ ጋር ይሁን። በሚቀጥለው ሳምንት የደቀ መዝሙርነትን ትምህርት አጠቃላይ ማጠቃለያ ይዘን የምንቀርብ ይሆናል። የጌታ የኢየሱስ ጸጋ ከመንፈሳችሁ ጋር ይሁን።